እኛ በተለይ የጀመርነው በምናውቀው አካባቢ ስለሆነ፣ ወሎ ስለሆነ፣ ወሎ ደግሞ አብዛኛው ሰው የሚያውቀው ብዙ ኢስላም የተንሰራፋበት፣ መማር ማስተማር ሂደቶች በስፋት የሚገኝበት አድርጎ ነው የሚያስበው። እና ወደዛ አካባቢ ስንንቀሳቀስ ግን ያ ነገር በተቃራኒ ሆኖ ነው ያገኘነው። አቅም ያለው ከተማ ገብቶ ይማራል። የሌለውና አቅም የሌለው፣ የሚረዳው የሌለው ደግሞ እዛው ሻሬ ለሻሬ፣ መንገድ ለመንገድ እየዋለ አደግ ሲል ወደ ተለያዩ ሱሶች የሚገባበት፣ ወደ የተለያዩ እምነቶች የሚጠለፍበት ሁኔታ ነው ያለው። የገጠር ፕሮጀክት ስንል ተማሪዎች አይከፍሉም። ተማሪዎች በነፃ ነው የሚማሩት። ለትምህርት ቤት እስክሪብቶ መግዛት የሚቸገርን ማህበረሰብ እኛ ደግሞ ሄደን ለቁርአን እናስተምርልህና ይህን ያክል ሳንቲም አምጣ ማለት አንችልም።
أعوذ بالله من الشيطان الرجيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا.
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ ልናደርስ የወደድነው እንግዲህ በርካቶቻችሁ በተለይ ውጭ ያላችሁ እህት ወንድሞቻችን ታውቁታላችሁ። ኡስታዝ ጀማል መሐመድ ወይም አቡ ሐምዛ ተጅዊድ በአማርኛ የሚል ዩቲዩብ ቻናል አለው። እንዲሁም አልሙኒር የቁርአን center በተለይ በሀገራችን የገጠሩ አካባቢ በርካታ ልጆችን እያስቀራ የሚገኝ ትልቅ ተቋም ነው። እንግዲህ ዛሬ እስካሁን ጉዟቸው ምን ይመስላል፣ ወደፊትስ ምን እቅድ አላቸው የሚሉትን ከኛ ጋር ልናወራ ነው። ሀሩን ሚዲያ ስቱዲዮ አዲስ አበባ ስቱዲዮችን ተገኝቷል። እንግዲህ ኡስታዝ ጀማል መሐመድ ከእሱ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። መልካም፣ እጅግ በጣም አመሰግናለሁ ኡስታዝ፣ እንግዲህ አክብረን እዚህ ስቱዲዮአችን ስለተገኘ። እንደው ስለ ድርጅታችሁም ስለ ተጅዊድ በአማርኛም ከማውራታችን በፊት ኡስታዝ ጀማል ማን ነው ወይም አቡ ሐምዛ ማን ነው ከሚለው እናውራና ቀጥሎ ስለ መጽሐፎች እናወራለን። ሶስት መጽሐፎችን እንደጻፍክ አውቃለሁና ስለ እነሱም እናወራለን። ሌሎች ሌሎች ነገሮችን እንቀጥላለን ኢንሻአላህ። ከአንተን ጀምር እስኪ፣ ኡስታዝ ጀማል መሐመድ ማን ነው፣ የተወለደ፣ እስካሁን ጉዞ ምን ይመስል ነበር የሚለውን በጥቂቱ።
ብስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አንተንም እየተከታተላችሁ የምትገኙ የውድ ሀሩን ሚዲያ ተከታታዮችም፣ ያው ብዙዎቻችሁ እንግዲህ ልታውቁ ትችላላችሁ። ጀማል መሐመድ ሲራጅ እባላለሁኝ። ተወልጄ ያደግኩት በወሎ መርሳ ከተማ ነው። አልሐምዱሊላህ፣ ያው አሁን አሁን ላይ ትንሽ በመጽሐፉም ቁርአን እንዴት ነው በሚለው መጽሐፍ አንዳንዶቹ ያውቁኛል። ተጅዊድ በሚለው ነው አብዛኛው፣ ተጅዊድ በአማርኛ በሚለው ብዙዎች ያውቁኛል። እንደውም ስሜን ሁሉ ተጅዊድ በአማርኛ ብለው እስከ መጥራት የሚደርሱ አሉ። እና በአጭሩ እኔ ማለት ያው ይሄ ማለት ነው። ጀዛከላህ ኸይር።
ማሻአላህ። ስለ አልሙኒር እንግዲህ አልሙኒር በተለይ እስካሁን የሰራቸው በርካታ ስራዎች አሉ። ወደፊትም አዲስ ነገር ይዞ እየመጣ እንደሆነ ስትነግረኝ ነበርና አልሙኒር እስካሁን የሰራቸው ስራዎች ምን ይመስሉ ነበር? በተለይ በገጠር የነበሩ እንቅስቃሴዎቻችሁ ምን ይመስሉ ነበረ? ስለ እነሱ እናውራ፣ ስለ ድርጅታችሁ ጉዞ።
እንግዲህ ያው አመሰራረቱ የአልሙኒር መጀመሪያ ላይ ስናስተምር የነበረው በኦንላይን መርሃ ግብር ነው። ወደ ህጋዊ ፈቃድ ከመያዛችን በፊት የዛሬ ተቅሪበን 8 ዓመት ባለሳሳት እንደዛ አካባቢ የሚሆነው ወደ ኦንላይን እንቅስቃሴ ነበር የነበረን። ከዚያም አልፎ ኦንላይን እንቅስቃሴ እያደረግን እያለ መጽሐፎችንም ሞካከርን። በተለይ አሁን ያለው ቁርአን እንዴት ነው የሚለው መጽሐፍ አራተኛ እትም ነው። የዛ ሰዓት ስናስተምር መጀመሪያ እትም ያሳተምንበት ጊዜ ነበረ። ኦንላይን እያስተማረን እያለ ግን የግዴታ መሬት ላይ የወረደ ነገር መስራት አለብን በሚለው አልሐምዱሊላህ ያው በርካቶች በኦንላይንም ቢሆን በርካቶች ተምረዋል። በርካቶች ጥሩ ቁርአን ማንበብ ችለዋል ብዬ አስባለሁኝ።
ለዛ ለብዙ ሰዎች ሰበብ ሆነናል ብዬ አስባለሁኝ። ደግሞ መሬት ላይ የወረደ ስራ መስራትም ስለሚጠበቅብን የዛሬ ተቅሪበን 2010 ወደ መጨረሻ ገደማ አካባቢ ይመስለኛል። በዛ ሰዓት በመንግስት ደረጃ license ፈቃድ ያዝነ፣ በፌዴራል መንግስት ማለት ነው። ከዛ በኋላ ፈቃድ ከያዝን በኋላ ዋና መቀመጫችን እዚህ አዲስ አበባ ቤተል ነበር የነበረው ቢሮአችን። እዛም በአዳሪ መርሃ ግብርም እናስተምራለን፣ በኦንላይን መርሃ ግብርም እናስተምራለን። እንደዚህ እያለን ያው የዛ ሰዓት ብዙ challenge ኦች የነበሩበት ወቅት ነበረ። ኮሮና ነበረ፣ እንደገና ደግሞ ጦርነቱም ነበረ። በነዚህ ምክንያቶች ወደ ደሴ አብዛኞቹ ኡስታዞቹ የነበሩት ወደዛው አካባቢ ስለነበረ ከተወሰኑት ውጭ ሁሉም ወደዛ አካባቢ ይስማማ እንላሉ። ወደዛ አካባቢ እንደገና መቀመጫችንን ወደ ደሴ ያደረግን። ከዛ በኋላ ግን እያደረግን የነበረው ከተማ ላይ አልሐምዱሊላህ ብዙ ትምህርት ቤቶች አሉ፣ ማዕከሎች አሉ። እኛ ደግሞ ቢያንስ ያልተነካ ነገርና ብዙ ሰውም ልብ ያላለው ነገር ስላለ እሱ ላይ ትኩረት ማድረግ አለብን የሚለውን ሀሳብ አንስተን ወደ ገጠር ፕሮጀክት ወጣን ማለት ነው። ስለዚህ አልሙኒር ቁርአን አካዳሚ አልሐምዱሊላህ አሁንም በኦንላይን የሚማሩ በርካታ ልጆች አሉ። በአካልም በተመላላሽ መርሃ ግብርም የሚማሩ አሉ። በአዳሪ መርሃ ግብርም እየተማሩ ባሳለፍናቸው ጊዜያቶች ያስመረቅናቸው በርካታ ልጆች አሉ። ያው ሚዲያ ላይ ብዙ ጊዜ እንደው ለናሙና ካልሆነ በስተቀር አንወጣም። ስራው ራሱ ይውጣ የሚል ነገር አለን እና አሁን ግን የገጠር ፕሮጀክት ላይ ስናነሳ ያልጠበቅነው ነገር ነበር የነበረው። ምክንያቱም ወደ ገጠር ስንገባ እኛ በተለይ የጀመርነው በምናውቀው አካባቢ ስለሆነ፣ ወሎ ስለሆነ፣ ወሎ ደግሞ አብዛኛው ሰው የሚያውቀው ብዙ ኢስላም የተንሰራፋበት፣ መማር ማስተማር ሂደቶች በስፋት የሚገኝበት አድርጎ ነው የሚያስበው እና ወደዛ አካባቢ ስንንቀሳቀስ ግን ያ ነገር በተቃራኒ ሆኖ ነው ያገኘነው። ብዙ ዛዊዎቻችን እየተዳከሙ ብዙ እንኳን በቁርአን ትምህርት ደረጃ ይቀርና ሐታ በኪታብና በተለያዩ ነገሮች ትምህርቶች ራሱ እየተዳከመ የመጣበት አካባቢ ነው። በጦርነቱም በኮሮናውም በሁሉም በብዙ ነገሮች የአካባቢ ተዳክሟል እና ወደ ገጠሩ ስንገባ ብዙ ልጆች መስጂድ ቆሟል። አልሐምዱሊላህ መስጂዶች አሉ። የመማር ማስተማር ሂደት ደግሞ የለም። በተለያዩ አካባቢዎች በደቡብ ወሎ፣ በሰሜን ወሎም በተለያዩ አካባቢዎች ዙረናል። ገጠሩ አካባቢ ላይ በጣም በርካታ ክፍተቶች ያሉበት አካባቢ ሆኖ አገኘነው እና ከዛ በኋላ ለምንድን ነው እኛ ትኩረታቸው ወደዚህ አናደርግም የሚል ፕሮግራም ቀረጽን። ከዛ ሙሉ በሙሉ ይህንን ፕሮጀክት በመቅረጽ የተሟላ proposal መስራትም እንድንችል በቅድሚያ ስራውን ተግባራዊ ማድረግ አለብን በሚል ፕሮግራም ቀርጸን አልሐምዱሊላህ already አሁን አንድ ዓመት እየሆነን ነው ጀመርነው። የአንድ ዓመት የሚያስፈልገን ወጪ ይሄን ያክል ነው ብለን በግርድፉ ማለት ነው የዛ ሰዓት፣ ምክንያቱም ምንም ልምዱ የለንም። ፕሮግራሙ ብቻ እንዴት እናስተምራለን፣ በመልኩ እናስተምራለን የሚለውን ብቻ ከቀረጽን በኋላ በቀጥታ ወደ ገጠር ፕሮጀክቱ ነው የገባነው። ወደ 500 የሚደርሱ ተማሪዎችን ያዝን በተለያዩ አካባቢዎች። ከዛም በኋላ አልሐምዱሊላህ አንድ አካባቢ ወደ 200 አሉ፣ አንድ አካባቢ 110 አሉ፣ አንድ አካባቢ እንደዚህ እያሉ እየሄድን አልሐምዱሊላህ በርካታ ልጆች ተሳተፉ። ውጤታቸውንም ስናገኘው ምንም እንኳ challenge ኦቹ ካለው ከበጀት ጋራ ያለ challenge ቢኖርም ከትምህርት አሰጣጡና በትምህርት ያለው ሁኔታ ግን እጅግ በጣም የሚያምር ነበረ። ስለዚህ አሁን ይህንን የመማር ማስተማር ሂደትን እኛ እንደ ትልቅ እንትን እድል በመውሰድ፣ እንደ ትልቅ ክፍተትን በመውሰድ እኛ ያለብንን ኃላፊነት መወጣት አለብን በሚለው ይዘን እሱን እየተንቀሳቀሰ የምንገኘው። ወደፊት እንግዲህ በርካታ ፕሮግራሞች ቀርጸናል። ምናልባት ወደፊት ዓላማውንና እቅዱን ኢንሻአላህ እናነሳለን።
መርሃባ። እንግዲህ በተለይ ገጠር ላይ ከምታስተምሩት ባሻገር ቀድማችሁ የምትታወቁበት በኦንላይን በርካታ እህት ወንድሞችን ታስተምሩ ነበር። ከዛ ባሻገር መጽሐፎች አሉ፣ ቁርአንን እንዴት እንቅራ፣ ሌላም መጽሐፍ አለና ስለነሱ በኦንላይን እስካሁን ምን ያክል ተማሪዎችን ውጤታማ አድርጋችሁ፣ መጽሐፎቹስ ምን ያክል ውጤታማ ነበሩ የሚለውን እናውራ።
መርሓባ። ኦንላይን እንግዲህ በየጊዜው የተለያየ ቁጥር ነው ያለው። ነገር ግን አልሐምዱሊላህ በጣም በርካታ ተማሪዎች ናቸው ያሉት። እስከ 600 የሚደርሱ የኦንላይን ተማሪዎች አሉ።
ከዛም በፊትም እጅግ በርካታ ነበሩ። አሁን ላይ አጋጣሚ ደሴ ስለነበርን የክልሉ ኢንተርኔት ስለተዘጋ በዛ ምክንያት እኛም ቀነስ አድርገናል፣ ኡስታዞችንም ቀነስ አድርገን ስለነበር ማለት ነው። ወደፊት ግን ያው ፕሮግራሙንም ተግባራዊ ካደረግነው በርካታ ተማሪዎችን ይይዛል ብዬ አስባለሁኝ። አሁን ግን ያሉት ወደ 300 እስከ 500 የሚደርሱ ተማሪዎች አሉ፣ አሁን እየተማሩ የሚገኙ ማለት ነው፣ በመማር ላይ ያሉ። የሚማሩትም already አልሐምዱሊላህ ያኔ ጥሩ በሚባሉ ኡስታዞች ነው። እኔም አንዱ አለሁበት። መጽሐፉ ዙሪያ ላይ ደግሞ ያው ኢንሻአላህ እናነሳ ሁለት መጽሐፎች አሉ። ብዙ ሰው የሚያውቀው አንደኛውን ነው። አንደኛው ላይ ገና ብዙ አልወጣም ማለት እንትን ኢዕላን ማስታወቂያ አላደረግነውም። ነገር ግን ኢንሻአላህ ያው ስለሱም እናነሳለን ቢኢዝኒላህ። ጀዛከላህ ኸይር።
መርሐባ። ምናልባት አልሙኒር እንደው ወደፊት ዓላማው ምንድን ነው? ስትጀምሩ የነበራችሁ ዓላማ አለ። አሁን ዓላማው ምንድን ነው? ከዛ ባሻገር እንግዲህ በተለይ ምን አይነት ተማሪዎች ላይ ነው እየሰራችሁ ያላችሁት? እድሜ ክልላችሁ ይወሰናል ወይስ እንዴት ነው ሁኔታው?
አዎ፣ አልሙኒር እንግዲህ ለየት የሚያደርገው ነገር በኦንላይን የሚሆን በአካል ስናስተምር ጀማሪዎችን ነው ትኩረት የምናደርገው። ጀማሪ ተማሪዎች ስንል ምንም የማያውቁ ማለት ነው። Fresh የሆኑ ተማሪዎች፣ የእድሜ ገደብ የለውም። ኦንላይን ላይ ሁሉም ኤጅ ነው የሚገባው፣ ሁሉም ጾታ ነው የሚገባው። እነሱን በዛ መልኩ እያስተማርን እንገኛለን። በአካል ደግሞ ልጆችን ትኩረት እናደርጋለን። ምንም የማያውቁ ከታች ተእሲስ የሚደረጉ ከታች በደንብ base እንዲኖራቸው መሰረት ኖሯቸው እንዲሄዱ የምናደርግበት ነው። በብዛት እነሱ ላይ የምንሰራው ልጆች ላይ ማለት ነው። ገጠር ላይም እየሞከርን ያለነው ከአቅም ጉዳይ ነው። በእርግጥ እንደዚያ ያደረግንበት የመጀመሪያው እድሜ ገድበን ከ8 ዓመት እስከ 14 ዓመት ያሉትን ብቻ እያስተማርን ያለ ነው። ምክንያቱም የሆነ አካባቢ ስንገባ እጅግ በጣም በርካታ ተማሪ ነው ያለው። የሆነ 60 50 ተማሪ ብናገኝ ምናምን ብለን ሄደን ያን አካባቢ ሶስት አራት ካጠናን በኋላ ምዝገባ ስንጀምር ልክ ድንገት 200 300 ይደርሳሉ። ያንን መለየት የምንችለው በምንድን ነው? በእድሜ ነው። በእድሜ ነው መቀነስ የምንችለው። ምክንያቱም አቅማችን ስለማይፈቅድ በሰዓቱ 100 ተማሪ እናስተምራል ብለን ሄደን 300 ተማሪ የሚመዘገብ ከሆነ፣ 200 ተማሪ ይመዘግባል ብለን 500 የሚመዘገብ ከሆነ እኛ ከአቅማችን በላይ ነው የሚሆነው። በዚህ ምክንያት የእድሜ ገደብ አድርገን እንሄዳለን በገጠሩ አካባቢ። ከዛ ውጭ ግን የምንፈልገውም መሰረት እንዲኖራቸው ስለሆነ ጀማሪ fresh የሆኑትን ምንም የማያውቁትን ከአሊፍ ጀምረው ቁርአንን በጥሩ ሁኔታ አንብበው በጥሩ ሁኔታ መሐፈዝ የሚፈልጉ ደግሞ ሐፍዘው እንዲኻድሙ፣ እንዲያስተምሩ፣ እንዲያሰግዱ ማድረግ ነው ዋናው አካሄዳችን ማለት ነው በአሁኑ ሰዓት ላይ። ስለዚህ ወደፊትም ኢንሻአላህ የተሻለ ነገር እናደርጋለን ብዬ አስባለሁ። ያው የአቅም ውስንነት ካልሆነ በስተቀር ሁሉም የእድሜ ክልልን ሁሉንም ደረጃዎችን የማከለ የሆነ የተሟላ ፕሮግራም አለ ብዬ አስባለሁ። ምናልባት ፕሮግራሙን ወደፊት ወደ እናየዋለን ኢንሻአላህ።
ምናልባት እንደው ይህንን ፕሮግራማችሁን ይህንን ዓላማችሁን እንዳታሳኩ እንቅፋት የሆነባችሁ እስካሁን እዚህ ቦታ መድረስ ነበረብን፣ ነገር ግን በዚህ ምክንያት ልንደርስ አልቻልንም የምትሉት ነገር አለ?
ወላሂ ያው አልሐምዱሊላህ እስከዛሬ እንደው ይሄ ነው ብለን የምናነሳው ቻሌንጁ ምናልባት የበጀት ካልሆነ በስተቀር ሌላው ነገር አልሐምዱሊላህ በጣም በጥሩ ሁኔታ ነው ያለው። አላህም እያገዘን ነው ያለ ነው። ቁርአን ነው የምናስተምረው። እንደው challenge ተብሎም የሚገለጽም ነው ብዬ አላስብም። ግን ያው ተማሪ ይበዛል። የሆነ ቦታ ላይ ምዝገባ ስንጀምር ተማሪ በብዛት ይመጣል። ያንን ልናስተናግድ የሚያስችለን አቅም የማይኖርበት አጋጣሚ ይፈጠራል። አሁን ለምሳሌ እኛ 100 ተማሪ ቅድም ብዬ ገልጬልሃለሁ። 100 ተማሪ ፈልገን ከሆነ 200 ተማሪ ሊመጡ ይችላሉ። ስለዚህ ያለ ውድ በግዳችን እንድንመልስ ያደርገናል። ምክንያቱም ለአንድ ኡስታዝ ምን ያክል ተማሪ መያዝ እንዳለበት የተቀመጠ የሙሐደድ የሆነ ቁጥር ነው ያለው። ስለዚህ ያንን ማለፍ አንችልም። አንድ ቦታ ላይ ሁለት ኡስታዝ የሚያስፈልግ ከሆነ አራት አምስት ኡስታዝ የሚያስፈልገው ተማሪ ከመጣ ተጨማሪ ኡስታዝ ያስፈልገን ነው። ተጨማሪ ኡስታዝ ሲመጣ ደግሞ በርካታ የበጀት ሁኔታ ያስፈልገን ነው። እነዛ ደሞዝ ማግኘት አለባቸው፣ የተሻለ ነገር ማግኘት አለባቸው። ስለዚህ ያንን ጋር ስንሄድ የምንፈተነው ከዛ አንጻር ካልሆነ በስተቀር በሌላው ነገር ላይ አልሐምዱሊላህ በጣም እጅግ በጣም ደስ የሚል አካሄድ ነበረ። የገባንባቸው ቦታዎችም በጣም እጅግ ደስተኞች ነበሩ። ተማሪዎችም አልሐምዱሊላህ እጅግ በጣም ደስተኞች ሆነው እየተማሩ ቆይተዋል። ደሴም አለን። ከዛ ውጭ ደግሞ በተለያዩ በገጠር አካባቢዎችም ያሉ ተማሪዎችም እጅግ በጣም ደስተኛ ሆነው የተማሩት እና ይሄ ነው ብዬ ላነሳው የምችለው challenge የተማሪ ብዛት ብቻ ነው። እሱን ደግሞ ኢንሻአላህ
በብዛት ልክ በበጀት
ያ ደግሞ በጀት ሲኖር በፈለግከውን ያክል ቁጥር ትቀበላለህ። 500ም 300ም እንደመጣው ማስተናገድ። ያ ልናደርግ የምንችለው ግን ካለው የበጀት ተመጣጣኝ ሲሆን ነው። አሁንም ያነሳን የምናነሳው ፕሮጀክት አለ። በሱ ፕሮጀክትም ያሰብነውም እንዲህ አይነት challenge ኦችን ቢያንስ መግታት እንድንችል በሚል ነው። ኢንሻአላህ አላህ ኸይር ያደርገዋል።
ኢንሻአላህ መልካም። ምናልባት ጥቂት ቀናት በኋላ አዲስ ፕሮጀክት ይፋ እንደምታደርጉ ቀድመህ እየነገርከኝ ነበርና እሱ ፕሮጀክታችሁ ምንድን ነው? ምን አዲስ ነገር ይዛችሁ መጣችሁ? አልሙኒር የሚለውን እስኪ እንመልከት።
አልሙኒር እንግዲህ አካሎ የሚይዝ የሆነ ማዕከል ነው። ከዛ ውስጥ ፕሮጀክቶችን እንቀርጻለን። ከነዚህ ፕሮጀክት ውስጥ የአልሙኒር በገጠር የሚሰኝ ፕሮጀክት ነው። ይሄ ፕሮጀክት እንደ አልሙኒር የመጀመሪያው ነው። ስራውም እጅግ በጣም አጥንተን ብዙ ስራ ሰርተን የጀመርነው ፕሮጀክት ነው። በዚህ ፕሮጀክት ያሰራናቸው ከመጽሐፍ ጀምሮ ብዙ ፕሮግራሞች አሉ። አልሐምዱሊላህ ተግባራዊ እያደረግናቸው ነው። በዚህ በእርግጥ ይህንን ፕሮጀክት ያበሰርነው አሁን አይደለም፣ የዛሬ ዓመት አካባቢ ነው። የዛሬ ዓመት ስናበስር ግን ከዛ በፊት በርካታ ወራቶችን ስራ ሰርተንበታል። መጀመሪያ ላይ ስለ ፕሮግራሙ፣ ስለ አካሄዱ፣ ስለ አጠቃላይ ነገሮች ሰርተን ወደ ተግባር የገባ ነው የዛሬ ዓመት ነው። ወደ ተግባር ገብተን ከዛም በኋላ ማስተማር ጀመርን። Already ረመዳን ላይ ነው ያቆምነው፣ ለእረፍት ማለት ነው። Already አሁን ጀምሯል፣ ምዝገባ ጀምረናል። አሁን ልክ እስከዛ ሰዓት ድረስ የአልሙኒር ፕሮጀክትን በገጠር የተሰኘውን 500 የሚደርሱ ተማሪዎችን ይዘን አሁን ድረስ እየቀጠልን እንገኛለን ማለት ነው። ስለዚህ ፕሮጀክቱ ገጠር ላይ ያለውን ነው ትኩረት የሚያደርገው። ምናልባት አላህ ከፈቀደ 02 03 ያሉ ፕሮጀክቶች ደግሞ በከተማም ሆነ በተለያዩ በመሳጅዶች የምንጀምርበት አጋጣሚ አለ። ግን አሁን ገጠሩ ላይ ነው ትኩረት የምናደርገው። በሀገራችን አብዛኛው የትምህርት ክፍተት ያለው በተለይ በቁርአን ዙሪያ ላይ ገጠር ላይ ነው። የሚያውቀው ወይም ደግሞ አቅም ያለው ከተማ ገብቶ ይማራል። የሌለውና አቅም የሌለው የሚረዳው የሌለው ደግሞ እዛው ሻሪ ለሻሪ መንገድ ለመንገድ እየዋለ አደግ ሲል ወደ ተለያዩ ሱሶች የሚገባበት ወደ የተለያዩ እምነቶች የሚጠለፍበት ሁኔታ ነው ያለው። ያ ነገር ቢያንስ መቆም እንዲችል ነው እኛ ትኩረት እያደረግን የምንሰራው። ምክንያቱም እነዛ ልጆች በጥሩ ሁኔታ እዛው የሚማሩ ካገኙ፣ በተርቢያ ካደጉ፣ ቁርአንን እየቀሩ ካደጉ፣ ዲናቸውን እየተማሩ ካደጉ ለመጥፎ ነገር ብዙ የሚጋበዙ አይሆኑም። ግን እንዲሁ ዝም ብለው ካደጉ ግን የሚያውቁት የሚያዩት ነገር ስለማይኖር በዲናቸው ዙሪያ ላይ የተለያዩ ነገሮች ይደርሱባቸዋል። ወደ ተለያዩ አልባሌ ቦታዎችም የመሄድ ሁኔታ ይኖራቸዋል። ስለዚህ ያንን ነገር ለመቅረፍ ነው የአልሙኒር በገጠር ፕሮጀክት ማለት ነው። አላህ ከፈቀደ እንግዲህ በእነዚህ የተወሰኑ ሳምንታት ውስጥ ዓለም አቀፍ የገንዘብ ማሰባሰቢያ ፕሮግራም አዘጋጅተናል። በሱ ላይ ኢንሻአላህ ያው ሁላችሁም እየተከታተላችሁ የምትገኙ እንድትሳተፉ በወዲሁ ለማስተላለፍ እፈልጋለሁ። ኢንሻአላህ ባረክ።
ዓለም አቀፍ የኦንላይን በሚዲያዎች ነው የሚቀርበው ወይስ
የገንዘብ ማሰባሰቢያው በኦንላይን ነው የሚሆነው። ኦንላይን ነው፣ በተለያዩ አማራጮች በተለያዩ የ social media ዎች በዩቲዩብም፣ በፌስቡክም፣ በዙምም፣ በቴሌግራምም፣ በሁሉም በዋትሳፕም ኢንሻአላህ በዛ ነው የምናደርገው። እጅግ በጣም simple ነው። ለአንድ ተማሪ ምን ያክል ያስፈልገዋል የሚለው ምናልባት ታነሳው ስለምትችል በጥያቄ እሱ ላይ እንመለስበታለን እንጂ ለአንድ ተማሪ አመታዊ በጀቱ እኛ ሙሉ የተሟላ proposal አለ። ይህም proposal ስንመለከተው እጅግ በጣም የሚገርም እና አንዳንድ ጊዜም ምን ነበር ያለን፣ የት ነበር ያለነው ብለን ራሳችን እንድንጠይቅ ያደርጋል። ይህም proposal 2024 ላይ ነው አሁን ያጸደቅነው። ምክንያቱም ያሉትን challenge ኦች ካለፍን በኋላ የሚጨመሩትን ጨምረን የሚስተካከሉትን አስተካክለን የሚያስፈልጉ ነገሮችን አካተን ከዛ በኋላ ያዘጋጀነው ይሄ proposal ነው። እያንዳንዱ proposal ኡ የሚጠቅሳቸው ከእቅድ ጀምሮ አመታዊ የ100 ተማሪዎች ወጪን በተመለከተ እየጨመረ እየጨመረ ስለምንሄድ አንድ ቦታ ላይ ቢያንስ 100 ተማሪ መመዝገብ አለብን።
አንድ ለምሳሌ ደሴ 100 ተማሪ እንደማለት ነው
ሳይሆን አሁን ለምሳሌ አንድ አካባቢ ስንል የሆነ አካባቢን እንመርጣለን። እዛ አካባቢ ላይ አንድ መስጂድ ሊኖር ይችላል።
እንደ symbol ማለት ነው። እዛ አንድ መስጂድ ይኖራል። እዛ መስጂድ አካባቢው ጋር የሚኖሩ ሰዎች እንደ ሁኔታቸው የመማር ማስተማር ሂደት የሌለባቸው፣ የመማር ማስተማር ሂደቱ የተዳከመ የሆነባቸው እነሱ ነው ቅድሚያ የምንመርጠው። ከዛ በኋላ ልክ እነሱ ጋር ውል ከፈጸምን በኋላ 100 ተማሪ ነው የምንይዝላቸው። እንደየብዛቱ ደግሞ እነሱ ጋር ተዓሙል እናደርጋለን። ምሳሌ ከ100 በላይ ተማሪ ቢመጣባቸው ከሆነ እንዲመዘግቡ የምናደርገው መስፈርቱን አሟልተው እንዲመዘግቡ የምናደርገው ራሳቸው መስጂዱ ነው ኃላፊነት እንዲወስዱም ለማድረግ፣ እነሱ ራሳቸውም ክትትል እንዲያደርጉ ለማድረግ ከኛ በተጨማሪ ማለት ነው። ሁሉም ኃላፊነት አለብኝ ብሎ እንዲሰራ ለማድረግ የሚያስፈልገን ምንድን ነው? ኃላፊነቱ የእኛ ብቻ ሳይሆን የዛው አካባቢ አስተዳደርም ኃላፊነት አለብኝ ብሎ እንዲሰማው ለማድረግ የተሻለ ስራ ለመስራት በዛ መልኩ ነው እየሄድን ያለ ነው። ኢንሻአላህ እሱ ደግሞ ያው ጥሩ ነገር አግኝተንበታል ብዬ አስባለሁ። ወደፊትም ይሄ ነገር ቢስፋፋ እጅግ በጣም በተለይ በገጠሩ አካባቢ ጥሩ የመማር ማስተማር ሂደት ይኖራል ብዬ አስባለሁ።
መልካም። ምናልባት እንደው ለአንድ ተማሪ ምን ያክል በጀት ነው የሚያስፈልጋችሁ? ከዛ ባሻገር ለኡስታዞቹም ተጨምሮ አመታዊ በጀታችሁ ምን ያክል ነው የሚፈጀው? እና ተማሪዎችስ የሚከፍሉት ክፍያ ለእናንተ ሲማሩ የሚሰጡት ነገር አለ ወይስ በነፃ ነው የምታስተምሩት?
በጣም ጥሩ ጥሩ ጥያቄ ነው ያነሳው። እዚህ ላይ ገጠር ፕሮጀክት ስንል ተማሪዎች አይከፍሉም። ተማሪዎች በነፃ ነው የሚማሩት እዛ ቦታ ላይ። ምክንያቱም ወይ አርሶ አደር ነው ወይ አርብቶ አደር ነው ወይም ደግሞ በሆነች በሆነች ስራ የሚተዳደር አካል ነው ያለው ገጠሩ አካባቢ። ለትምህርት ቤት እስክሪብቶ መግዛት የሚቸገርን ማህበረሰብ እኛ ደግሞ ሄደን ለቁርአን እናስተምርልህና ይህን ያክል ሳንቲም አምጣ ማለት አንችልም። ይህንንም target አናደርግም። ሳንቲም ክፍያ በተመለከተ የምናደርገው በነፃ ነው። ግን እዛ ቦታ ላይ ስንገባ ምን ያክል ነው አንድ ተማሪ የሚያስፈልገው? ከነዚህ ከያዝናቸው ውስጥ በፕሮፖዛሉ ላይ ብንመለከተው በጀቱ ላይ የያዝነው የአልሙኒር በገጠር ፕሮጀክት ላይ ቋሚ ወጪዎች የሚባሉ አሉ። የአንድ ጊዜ ወጪዎች የሚባሉ አሉ። የቋሚ ወጪዎች ላይ በተመለከተ ምሳሌ ኡስታዞች ደሞዝ አለ። የኡስታዞች ደሞዝ በምን መልኩ የተሰላ ነው ካልን እዛ ቦታ ላይ የሚገቡት ኡስታዞች የተሻለ ቂርአት ያላቸው፣ በቁርአን መማር ማስተማር ዙሪያ ላይ ፍላጎቱ ያላቸው፣ ተማሪዎችን ያወጣሉ ተብለው የሚታሰቡ የሆኑ ተማሪዎችን ነው የምንቀበለው። ይህን ስናደርግ ታዲያ እነዚህን ኡስታዞች ለመያዝ ቢያንስ የአካባቢው ማህበረሰብ አካባቢው ያለውን የደሞዝ ሁኔታ ያገናዘበ መሆን አለበት። ምክንያቱም የተሻለ ካገኘ ይሄዳል። ስለዚህ ያንን ኡስታዝ ለመያዝ የምናደርገው ቢያንስ አካባቢው አለ የሚባሉን ደሞዝ መስጠት አለብን። ምሳሌ የመንግስት ሰራተኛ እዛ አካባቢ 4500 የሚከፈለው ከሆነ እዛ አካባቢ፣ ምክንያቱም መንግስት ሰራተኛ እዛ አካባቢ ያው ከፍ ያለ ነገር አለው ተብሎ ስለሚታሰብ ነው። 4000 የሚከፈለው ከሆነ፣ 5000 የሚከፈለው ከሆነ እኩል መክፈል ወይም የተወሰነ ማስበለጥ አለብን። ይሄ የኛ አካሄድ ነው። ምክንያቱም ከነዛ አስተማሪዎች የኛ አስተማሪዎች በላጭ ናቸውና። ረሱላችን ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአን ወዓለመ ያሉት፣ ከእናንተ ውስጥ በላጫችሁ ማን ነው? ቁርአንን ተምሮ ያስተማረ ነው። ቁርአንን ተምሮ የሚያስተምረው አካል ሌሎችን ትምህርቶችን ከሚያስተምረው የበለጠ ደረጃ ያለው ነው አላህ ዘንድ፣ ሰው ዘንድ እንኳ አይደል፣ አላህ ዘንድ ጋር እጅግ ተመራጭ እጅግ በላጭ የሆነ ሰው ነው። ስለዚህ እኛ እንዴት ከነሱ ያነሰ ሊሆን ይችላል? ይሄ መምህር የሚያስተምረው የአላህን ቃል ነው። ስለዚህ ይህንን ቢያንስ ለሱ እዛ አካባቢ ካሉት ክፍያዎች የተሻለ ነገር እኛ በአቅማችን ማለት ነው፣ ምንም እንኳ ያን በቂ ነው ብለን ባናስብም ግን እንደ አካባቢው የሆነ ደም ክፍያን እንፈጽማለን። ከዚህ ውስጥ እስካሁን ጥናት ካደረግናቸው ከ4500 እስከ 7000 የሚደርስ ሳንቲም ነው ክፍያው ያገኘ ነው ማለት ነው። ስለዚህ ለአንድ ኡስታዝ በአማካይ የአንድ ኡስታዝ ከ5000 እስከ 7000 በሚል ይዘናል። ሁለት ኡስታዞች 100 ተማሪ ሁለት ኡስታዞች በቂ ነው። Full time ነው የሚያስተምረው። የመማር ማስተማር ሂደቱ ምሳሌ ትምህርት ከጠዋትና ከሰዓት የሚባል ነገር ስላለ ወደ ክፍለ ሀገር ማለት ነው። የከሰዓት ተማሪ ከሆነ የትምህርት አካዳሚካዊ ትምህርቱን የሚማር ከሆነ ጠዋት መድረሳ ይገባል። ጠዋት ከሆነ አካዳሚካዊ ትምህርቱ ከሰዓት ደግሞ የቁርአን ትምህርቱን ይማራል። ስለዚህ ኡስታዙ 50 ተማሪ ወይም 40 ተማሪ የሚሰጠው ከሆነ ጠዋት ላይ የሚያስተምረው ከፊሉን ይሆናል ማለት ነው። 20 25 ተማሪ ያስተምራል። ቀሪዎቹን ደግሞ ከሰዓት የከሰዓት ተማሪ ስለሚሆኑ በዛ መልኩ ፕሮግራም አድርገን ነው እንዲያስተምር የምናደርገው የመማር። ስለዚህ አንድ ኡስታዝ እስከ 50 ተማሪዎች የሚደርሱ ተማሪዎችን ይይዛል። ስለዚህ 100 ተማሪ ነው አንድ ቦታ ላይ ቢያንስ መያዝ ያለብን። ስለዚህ ከአንድ ቦታ ሁለት ኡስታዞች ያስፈልጉታል ማለት ነው። ስለዚህ ይሄ የመጀመሪያው ቋሚ ወጪዎች ከሚባለው ነው፣ በየወሩ የሚደጋገሙ የሆኑ ማለት ነው። ተጓዳኝ ወጪዎች አሉ። ተጓዳኝ ወጪዎች የሚባሉት ምሳሌ አንዳንድ ቦታ ላይ ስንሄድ እነዚህ ኡስታዞች ከዛ ከተማ ወይም እዛ ከመዘገብንበት ቦታ ራቅ ያለ ቦታ ላይ ከተማ ላይ ሊመጡ ይችላሉ ኡስታዞቹ ማለት ነው። ምክንያቱም የተሻለ ቂራት የቀሩ መሆን አለባቸው ብያቸው ነበር ቀደም ብለን። ስለዚህ እነዚህን ኡስታዞች የምናገኘው ከተማ ከሆነችው ከዛ አካባቢ ካለች ከተማ ሊሆን ይችላል ወደ ገጠሩ የምናመጣው፣ የሚጓጓዝበት መጓጓዣ ሊያስፈልገው ይችላል እዛ መኖሪያ ኑሮት። አው ደግሞ ከሚያስተምርበት ቦታ ላይ ቤት ተከራይቶ 400 500 ከፍለን እዛ ቦታ ላይ እንዲኖር የምናደርግበት አለ። ስለዚህ እነዚህ ተጓዳኝ ወጪዎች የሚባሉት ወይ ታክሲ ሊሆን ይችላል ወይ ደግሞ መኖሪያ ሊሆን ይችላል። ስለዚህ ይሄ በአማካይ የያዝነው ከ1500 እስከ 2500 ያስወጣናል በየወሩ ማለት ነው። ይሄ ቋሚ ወጪዎች ወይም በየወሩ የሚደጋገሙ ወጪዎች ናቸው። ሌላው ክትትል ማድረጊያ ቅጽ ነው። ተማሪዎች ዝም ብለው አይደለም የሚገቡት። ክትትል ማድረጊያ ቅጽ በሁለት መንገድ ነው ያለው። አንደኛ ስለ መጽሐፉ ምናልባት እናነሳዋለን። ይሄ መጽሐፍ አልቃኢደቱ አኑራንያ ይባላል። አልቃኢደቱ ኑራንያ እና የተጅዊድ ህጎች ይሰኛል። ይህንን የገጠር ተማሪዎችን የምናስተምርበት የማስተማሪያ መጽሐፍ ነው። ይሄ መጽሐፍ 60 ቀናቶችን ብቻ የሚያስፈልጉት፣ እኛ የምናስተምረው በሳምንት 2 ቀን እረፍት አለ፣ 5 ቀን ደግሞ የትምህርት ወቅት ናቸው። እሱን አስበን 3 ወር ትምህርት ይሰጣል ማለት ነው። ታዲያ ይሄ ክትትል ማድረጊያም ነው፣ ፕሮግራምም ነው፣ መማሪያ መጽሐፍም ነው። ምሳሌ እዚህ ላይ አንድ ገጽ አለ። ይህ አንድ ገጽ አለ። ንባቦችን ያነባል፣ ይጽፋል። ከዛ በኋላ ንባቡ ትክክል ከሆነ ጥሩ ከቀራ እንዲጽፍ ይደረጋል። በጽሁፉ ንባቡን እንዲሸመድደው ያደርገዋል። መጽሐፉ የጽሁፍ ክህሎቱን እንዲያዳብር ብቻም ሳይሆን ያ የሐፈዘውን ይበልጥ እንዲሰርጽ የሚያደርግለት ሌላኛው አማራጭ ስለሆነ እንዲጽፍ ይደረጋል።
የቀራውን ነው መልሶ እንዲጽፍ።
የቀራውን ይጽፈዋል። የተጻፈ ነገር ብዙ ጊዜ አይረሳም። ከዛ በኋላ ያ ጽሁፉም ሆነ ንባቡ በትክክል ከተገበረው ክትትል ማድረጊያው ላይ ከታች ላይ ደረጃው ይጻፍለታል ማለት ነው።
ኡስታዙ ይጽፍለታል።
አዎ፣ ኡስታዙ ይጽፍለታል ማለት ነው። ስለዚህ እቺ የአንድ ቀን ፕሮግራሙ ምሳሌ የተማሪው ደረጃ ይላል። እጅግ በጣም ጥሩ ሊሆን ይችላል። በጣም ጥሩ ጥሩ ነው። ከሶስቱ መውጣት የለበትም። የኡስታዙ ፌርማ አለ ወይም የሚከታተለው ይፈርምለታል። ቀኑ መቼ እንደቀራ ይፈርም ይያዝለታል። አስተያየት ካለ ምሳሌ ተማሪው እጅግ በጣም ፈጣን ተማሪ ይሆናል። ጎበዝ ተማሪ ነው። እጅግ በጣም ፈጣን ነው። ይበልጥ ክትትል ብታደርጉለት የበለጠ ደግሞ ከዚህ በላይ ይሆናል የሚል ወላጆቹ እንዲያዩት ተደርጎ ይጻፍለታል። ወይም ደግሞ ተጨማሪ ክትትል የሚያስፈልገው ከሆነ፣ ደከም ያለ ልጅ ከሆነ፣ ይህንን ቂራአቱ ትንሽ ደከም ያለ ስለሆነ ከሱ ስራ የሚበዛበት ከሆነ ስራውን ቀነስ አድርጋችሁለት ይህንን እንዲያነብ ብሎ አስተያየት ይጻፍለታል። ወላጆቹ ሲመለከቱት ምን ይሆናል? የተሻለ ውጤት እንዲኖረው ያበረታቱታል። ምክንያቱም ፕሮግራም ስለሆነ ማለት ነው። ይሄ የመጽሐፉ የመጀመሪያ ደረጃ ተማሪዎች ነው። ምንም የማያውቁ ገና ሲጀምሩ 3 ወር አሊፍ ጀምረው የሚቀሩት ማለት ነው።
አሊፍ ብለው የሚጀምሩ።
ከዛ በኋላ
ስለዚህ ይሄ መጽሐፍ የሚያገለግለው ለአንድ ተማሪ ለአንድ ጊዜ
ለአንድ ተማሪ አንድ መጽሐፍ ነው፣ አንድ ወረቀት አለው ሙሉ ማለት ነው። ይሄ የ3 ወር ነው፣ አለቀ። ይህንን ካጨረሰ በኋላ የዚህ ቦታ የተቀመጠውን ለማምጣት ነው። ክትትል ማድረጊያ ቅጽ ይላል። ክትትል ማድረጊያ ቅጽ ማለት ደግሞ ወደ ቁርአን ከገባ በኋላ ቁርአን ፕሮግራም አለ። ወደኋላ ላይ ያወጣዋለሁ ፕሮግራሙን። የአንድ ተማሪ በምን ያክል ጊዜ መጨረስ አለበት ተብሎ እንደየተማሪው እውቀት እጅግ በጣም ፈጣን አለ፣ ጎበዝ አለ፣ መካከለኛ፣ ደካማ አለ። በእነዚህ ደረጃዎች የተመጠነ የተዘጋጀ የሆነ የመማር ማስተማሪያ ፕሮግራም አለ። ስለዚህ በዛ ፕሮግራም መሰረት ክትትል የሚደረግበት ነው። ይሄ ወረቀት የአንድ ወር ነው። የአንድ ወር የአንድ ተማሪ ነው። ከእሁድ እስከ ሐሙስ፣ ከእሁድ እስከ ሐሙስ፣ አምስት አምስት ቀናቶች 4 ሳምንቶች ናቸው ያሉት። ስለዚህ እዚህ ላይ አሁንም የቂራት መጠኑ ምሳሌ እጅግ በጣም ፈጣን ከሆነ ሁለት ገጽ ከሆነ እዚህ ላይ ሁለት ገጽ ይጻፍለታል። የወርሃው የቂርአት መጠኑ በሁለት ገጽ ከሆነ የሚቀራው በየቀኑ በወር ቢያንስ 2 ጁዝ ይቀራል ማለት ነው።
ተግባባን። ስለዚህ እንደዛ አድርጎ ምክንያቱም 30 ቀን ነው። 30 በሁለት ሲባዛ 60 ነው። 60 already ስንት ቀን የሚሆነው 20 20 40 ወደ 3 ጁዝ አካባቢ ይጠጋል ማለት ነው። ስለዚህ ይሄ በዚህ መልኩ ወይም አንድ ገጽ ከሆነ ወይም ግማሽ ገጽ ሊሆን ይችላል። በዚህ መመሪያ መሰረት ተማሪው ምን ያክል ተግባር አድርጓል፣ ከየት እስከ የት ስንት ገጽ እንደሆነ፣ ስህተቱ፣ ድግግሞሽ ካለ ሙራጃ፣ ሙስተዋ ደረጃው ይቀመጥለታል። እንዲህ እያለ ሙሉ ይጻፍና መጨረሻ ላይ ወርሃዊ ውጤቱ ከቀሪ ካለበት ምን ካለበት እዚህ ላይ ተጽፎ ይሄ አንድ ወር ክትትል ማድረጊያ ነው። ይሄ ፕሮግራም ካለ አንድ ኮፒ ለወላጆቹ ይሰጣል፣ አንዱ ደግሞ ማዕከሉ ጋር ይቀራል ማለት ነው። በዚህ መልኩ ሲሄድ የተሻለ ውጤት ያመጣል ተማሪው። አመራሩም ወይም እዛ አካባቢ ላይ የሚከታተለው የክትትል ክፍሉም ሄዶ የሚመለከተው ወረቀቱን ብቻ ነው። ወረቀቱን ያያል። ምን ያክል ተማሪዎች ከመቼ መቼ ቀሪ ያለው ምን ምን ቀርቷል የሚለው ተግባራዊ ፕሮግራም ተግባራዊ አድርጓል አላደረገ የሚለው ኡስታዙንም ተማሪውንም ክትትል ያደርግበታል በዚህ ወረቀት መሰረት። ስለዚህ ወርሃዊ ክትትል ማድረጊያ ቅጽ አለ። ይሄ የአንድ ተማሪ 100 ተማሪ ቢኖር 100 ያስፈልገዋል ማለት ነው። ስለዚህ ይሄ ሂሳብ ተደርጎ የሚቀመጠው አጠቃላይ ወደ 100 ወረቀት ያስፈልጋል ለ100 ተማሪ። ለአንድ ዓመት ደግሞ 1200 ወረቀት ያስፈልጋል። በአማካይ ሂሳቡን ስናሰላ ወረቀቱ ማለት ነው እና ከ print ኡ ጋራ total ከ9,000 እስከ 10,500 ብር ድረስ የሚደርስ ነው። ይሄ የ100 ተማሪ ወጪ ማለት ነው። አመታዊ ነው። ይሄ አመታዊ ወጪ ነው። ይሄ በቋሚ ስለሆነ አመታዊ ታስቦበት ነው። ከዛ ባሻገር ግን የማይደጋገሙ ወጪዎች አሉ። አንድ ጊዜ ብቻ የምናወጣቸው ወጪዎች። አንድ ጊዜ የምናወጣቸው ወጪዎች አንደኛው ደብተር ነው። ሁለተኛው እስክሪብቶ ነው። ደብተር እስክሪብቶ ለምንድን ነው ያስፈለገው ካልን ቅድም መጻፍ አለበት ብለን የለ መጽሐፉ ላይ እዛ ቦታ ላይ የሚጽፈው ንባቡን በትክክል ካነበበ በኋላ ጽሁፎቹን በሌላ ደብተር ላይ ከደጋገመ በኋላ በሰንጠረዡ ላይ ያስፈር ነው የሚለው መመሪያው ራሱ። ምክንያቱም ሁለት ገጽ ቢሰጠው ተማሪው ሁለቱ ገጽ ላይ ያችን የተሰጠችዋን የአንዷን ቀን አምስት መስመር፣ ሶስት መስመር ወይም ሁለት መስመር ደጋግሞ ይጽፋታል። በሁለቱ ገጽ ላይ እየደጋገመ ሲጽፈው ጽሁፉ እየዳበረ አይሄድም፣ እያፈዘው የሚሄደው። ከዛ ልክ ሁለቱን ገጽ እንደጨረሰ ወይም አንድ ወረቀት ጽፎ እንደጨረሰ ቀጥታ ወደ ምን ይገለብጣል? ወደ መጽሐፉ ይገለብጠዋል ማለት ነው። ስለዚህ ምን ያስፈልገዋል? ደብተር ያስፈልገዋል። ደብተር ግዙ ብለን አናስገድዳቸውም። የምንገዛው ራሳችን ደብተር እንገዛለን። እስክሪብቶ ያስፈልገዋል። ሰሌዳ አለ። ሰሌዳም እኛ የምናሰራው ቃይደቱ ኑር የሚይዝ የሆነ white board የሆነ ሰሌዳ አለ። እሱን እንሰራለን። እሱም የሚያስፈልገው ወጪ ከ2500 እስከ 3500 ነው የአንዱ ዋጋ ማለት ነው። የቁርአን ሙስሐፍ ያስፈልገዋል። አንዱ ተቅሪበን ከ280 እስከ 300 የሚደርስ ዋጋ ነው ያለው። አጠቃላይ ለ100 ተማሪዎች ደግሞ ከ28 ሺህ እስከ 30 ሺህ ብር ያስፈልጋል። የቃኢዳ መጽሐፍ ያልነው ይህች መጽሐፍ ነው። ህትመቷ 350 ብር ነው በብር ደረጃ የምታተመው። ምንም አይነት እንትን አይልም። ማሳተሚያው ብቻ ነው የሚገባው ማለት ነው። 350። ከዛ ቀጥሎ የቁርአን ማስቀመጫ ሸልፋለች ትንሽ። ይህ ሁሉ ታስቦ የሚመጣው ሳንቲም ጠቅላላ ድምሩ ከ225 ሺህ እስከ 291 ሺህ ብር ነው። ከ225 ሺህ እስከ 291 ሺህ ብር ነው። በአማካይ ለ100 ተማሪ ነው፣ ለአንድ ተማሪ አይደለም፣ ለ100 ተማሪ ነው። በአማካይ ለ100 ተማሪዎች በ average ስንቀናንሰን ሊያመጣ ነው 250 ሺህ ብር ብቻ ነው ለ100 ተማሪ።
በአመት ማለት ነው።
በአመታዊ።
ለአንድ አካባቢ።
አዎ፣ ለአንድ አካባቢ 100 ተማሪ ካለ ለ100 ተማሪ የሚያስፈልገን በጀት 250 ሺህ ብር ነው። ለአንድ ተማሪ ስንት ይመጣል ካልን አሁንም በአማካይ ለአንድ ተማሪ 2500 ብር ብቻ ነው።
ለአመት ማለት።
አመት ማለት ነው። ለአንድ ተማሪ 2500 ብር ቻልን ማለት ብዙ ተማሪዎችን ማስተማር ቻልን ማለት ነው። 2500 ብር በአሁኑ ሰዓት ላይ እኛ የአንድ ቀን ወጪያችን ራሱ አንድ 2500 በላይ ነው።
ለአንዳንዱ ሰው የአንድ የምሳም ይሆናል።
እነሱ ግን አንድ ዓመት ይማሩበታል። ስለዚህ ይህንን ቢያንስ ሁሉም አውቆት የአንድ ተማሪ 2500 ብር ነው በብር ደረጃ። ምናልባት ውጭ ያሉት በሪያል ደረጃ ስናስበው 2500 ብር ምናልባት 100 ሪያል ያልሞላ ነው ወይም 100 ድርሃም ያልሞላ ነው። በጣም ትንሽ ሳንቲም ነች። ቢያንስ አንድ ሰው በአቅሙ አምስት ተማሪ፣ 10 ተማሪ፣ 20 ተማሪ ቢይዝ ገጠር ያሉ ወንድሞቻችን፣ እህቶቻችን፣ ልጆቻችን ጥሩ የሆነ ትምህርት እንዲያገኙ ይሆናሉ። ስለዚህ አመታዊ የበጀቱ በተመለከተ በዚህ መልኩ የሚብራራ ነው። ምናልባት ደግሞ እንደ አስፈላጊነቱ ተጨማሪ ነገሮችን ኢንሻአላህ እናነሳለን። ማብራሪያ ያለው በእርግጥ ለምንድን ያስፈለገ እነዚህ ሁሉ የራሳቸው የዝርዝር ማብራሪያዎች አሏቸው። እነሱ ላይ ኢንሻአላህ ምናልባት ሌላም ጊዜም ቢሆን ሰፋ አድርገን እንመለከታቸዋለን። ባረከላሁ ፊክ።
መልካም፣ እጅግ በጣም ቆንጆ ነገር እያነሳን ነው። ምናልባት እንደው ቀረ የምትለው አንተ በተለይ ስለ መጽሐፉ፣ ስለ ሌላኛው መጽሐፍ ቁርአን እንዴት እንማር የሚለውን በደንብ አላወራንም እና ስለሱ ትንሽ እናውራና ቀረ የምትለው ነገር ካለ ደግሞ አንተ በኩል።
መርሓባ። ቀረ የምለው ነገር ሳይሆን አሁን ላይ ቢያንስ ይሄ እንደ አልሙኒር እንደ ማዕከል የያዝነው የገጠር ፕሮጀክት የተሰኘው ፕሮግራም በርናምጅ ወይም ደግሞ ፕሮጀክት መዳረስ አለበት በሁሉም የገጠር አካባቢዎች። አብዛኞቻችን በተለይ እርግጠኛ ነኝ የምንከታተለው የባሰብ አብዛኞቻችን የገጠር ልጆች ነን። የገጠሩ ማህበረሰብ ወንድሞቻችን እህቶቻችንን ያለውን ነገር እናውቀዋለን። ያለው ነገር አብዛኛው ትምህርቶች አሉት፣ ጥራት ያለው ትምህርቶችም ሆነ ብዛት ያለው ትምህርቶች የምናገኘው አብዛኛውን ከተማ ላይ ነው። ገጠር ላይ ብዙ ስራ አለ ብዬ አላስብም። ስለዚህ እንደ ማዕከል የተደራጃችሁ ውድ ወንድሞች ቢያንስ ወደዛ ነገር እንድትሳተፉ፣ ከተማ ላይ ብቻም ሳይሆን ገጠርም ብዙ ልጆች አሉ። እኛ እንደ አንድ ማዕከል አናዳርሰውም ሁሉንም። ዛሬ 5000 ተማሪ እናስተምር ብንል 5000 አንድ አካባቢ ላይ 5000 ልንፈጥር እንችላለን። ግን ማዕከሎች ከከተማ ወጣ በማለት ገጠር ያሉትን ማህበረሰብ በርካታ ተማሪዎችን ተጋግዘን ፕሮግራሞችን ተወያይተን ተነጋግረን በርካታ የሆኑ ተማሪዎችን እንዲማሩና የትምህርት ዕድል እንዲፈጠርላቸው ማድረግ እንችላለን። ስለዚህ እሱ ላይ መዘናጋት የለብንም ነው። ከዛ ውጭ ግን መጽሐፎች አሉ። ቀደም ብለን ያነሳናቸው የነበረው ይሄ መጽሐፍ አልቃይደቱ ኑራኒያና የተጅዊድ መማሪያ መጽሐፍ ነው። ይሄ መጽሐፍ በስፋት ማስታወቂያ አላወጣንበትም። ይሄ መጽሐፍ ምን ምን ሚዛዎች አሉት፣ ምን ምን ነገሮች ተካተውበታል ካልን ይሄ መጽሐፍ ለገጠር መማሪያ ብቻም ሳይሆን በቤቱ ሆኖ አስተማሪ እንኳን ባያገኝ በመጽሐፉ ታግዞ መቅራትና ማንበብ እንዲችል የተዘጋጀ መጽሐፍ ነው። ይሄ መጽሐፍ ምናልባት በስፋት አላሰራጨ ነው፣ ግን ወደፊት እናሰራጨዋል ብዬ አስባለሁኝ። ህትመቱ ጋር ትንሽ ከበድ ያለ ነገር ስላለ ነው በብዛት ያልታተመው። አሁን ላይ ግን ምናልባት ሳውዲ አረቢያ ያላችሁ፣ ኢማራት ያላችሁ፣ ሌሎችም አካባቢዎች ያላችሁ፣ በውጭ ያላችሁ አለ። ኢትዮጵያ ግን ለተማሪዎች 1500 መጽሐፍ አስመጥተናል። እነዚህ 1500 መጽሐፍ በጣም ጥቂት ነው። ስለዚህ በርካታ አድርገን አሳትመን ያለውን ነገር ኢንሻአላህ ተጠቀሙበታላችሁ ብዬ አስባለሁኝ። ምን ምን ነገሮች አሉት ካልን ይሄ አልቃኢደቱ ኑራንያ በአማርኛ የተዘጋጀ ነው። በሌሎችም ቋንቋዎች በቅርቡ አስበናል። መጽሐፉ እንደ መጽሐፍ ብቻም ሳይሆን እንደ ፕሮግራም ያገለግላል። ቪዲዮ በባርኮድ ማግኘት እንችላለን። ብንፈልግ ቴሌግራም፣ ብንፈልግ ደግሞ ዩቲዩብ ላይ እናገኘዋለን። በሁለቱም መልኩ የወረደ ነው። እንደገና ደግሞ አልቃኢደቱ ኑራንያ ተመጥኖ የተዘጋጀ ነው። አንድ ጀማሪ ምሳሌ ከፍ ያለ ሆኖ እኔ ኧረ አሊፍ አልቀራ ምናምን ብሎ እንትን ሊል ይችላል። የዛኔ ቤቱ ቁጭ ብሎ ይሄ መጽሐፍ ቢያገኘው ከየት እስከ የት ነው መቅራት ያለብኝ ብሎ አይደናገርም። ተቀምጦለታል። በቃ አንድ ገጽ የአንድ ቀን ፕሮግራም ነች። 60 ቀን ነው የተዘጋጀው የዚህ መጽሐፍ። 60 ቀን ስለሆነ በየቀኑ ይችን ማጥናት አለብን። ለእሱ ተመጥና የተዘጋጀች ስለሆነች ማጥናት ደግሞ በምንድን ነው ማጥናት ያለብኝ ብሎ እንዳይቸገር እስካን አድርጎ ቪዲዮውን አግኝቶ ቪዲዮውን ማዳመጥ፣ መደጋገም፣ 5 6 ጊዜ፣ 10 ጊዜ፣ 15 ጊዜ ቪዲዮዎችን በደንብ አድርጎ ማየት፣ ማዳመጥ፣ ልክ ፊደሉን አዳም ይዤዋለሁ ብሎ ሲያስብ መቅራት፣ ልክ ሲጨርስ እንደገና በሌላ ደብተር ላይ መጻፍ ያ ያነበበውን ነገር። ይሄ ለአንድ ቀን ፕሮግራም ነው። አንድ ሰዓት አንድ ሰዓት ተኩል ቁጭ ቢል በስርዓት ቆንጆ አድርጎ ማሐፈዝ ይችላል። እንደዚህ እያደረገው አሪፍ አድርጎ አልቃኢደቱ ኑራንያ ፊደሎችን መማር ይችላል። ይህንን ደግሞ እንትን ለማድረግ ለማስረጽ በደንብ አድርጎ ለመያዝ በቃኢደቱ ኑራንያ አቀራር የቁርአን ንባብ የሚል ደግሞ 15 ምዕራፎች ተዘጋጅተውለታል። በቁርአን በቃኢደቱ ኑራንያ አቀራር እያውጣጣ ቁርአንን እስከ ሱረቱ አልቃሪዓ ድረስ እያውጣጣ በቃኢዳ አቀራር እያውጣጣ ይቀራል። ይህን ከጨረሰ በኋላ already ወደ ቁርአን የሚሸጋገረው በቃ ገብቶታል፣ ማንበብ ይችላል። ከዛ በኋላ ቁርአንን እስከ አንድ ጁዝ የደረሰ የተዘጋጀን ቪዲዮ አለ።
እዛም ላይ ልክ scan ሲያደርግ ያገኘዋል። በዛ መልኩ መቅራት ይችላል። ከዛ ቀጥሎ ግን አሕካሞችን ነው የሚማረው፣ የተጅዊድ ህጎች። የተጅዊድ ህጎች እዚህ ላይ ለዚህ ተማሪ ካይረት ኑራንያ ለጨረሰው ተማሪ በሚመጥን መልኩ የተዘጋጀ የተጅዊድ መማሪያ መጽሐፍ ሆኖ ታገኘዋል። እዚህ ላይ ጀማሪዎች ለእነሱ ግልጽ በሆነ ቀለል ባለ መልኩ ብዬ ያሰብኳቸውና መሰረታዊ የሚባሉ የንባብ ህጎችን ወይም በካይረት ኑራንያ ላይ በተግባር ሲማራቸው የነበሩትን ለብቻው እንደገና በመጽሐፍ መልኩ ርዕሶች ተዘጋጅተውለት አህካሙን እግረ መንገዱን እያወቀ ይሄዳል። ልክ ይህን ሲጨርስ ቁርአን already እያነበበ ስለሆነ ወደ ተጅዊድ መማሪያ መጽሐፍ ነው የሚያልፈው። ተጅዊድ መማሪያ መጽሐፍ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። ቁርአንን እንዴት እናንብብ የተሰኘ መጽሐፍ አለ። ቁርአን እንዴት እናንብብ የሚለው በእርግጥ ኢትዮጵያ ላይ በብዛት አልተከፋፈለም። ውጭ ላይ ነው የተከፋፈለ የሚገኘው። አላህ እንግዲህ ፈቃዱ ከሆነ ወደፊት ይህንን መጽሐፍ በስፋት ሀገር ላይ ይታተማል ብዬ አስባለሁ። ትንሽ ህትመቱ ከበድ ያለ ስለሆነ አሳትሞ ለመግባትም እንደጋ ደግሞ እዚህ ያሉት የሚያሰራጩትም አካላቶች የተለያዩ ስራዎችን ያልሆኑ ስራዎችን ስለሚሰሩ ያ ነገር እንዳይሆን በጥንቃቄ ለሚጠቀመው አካል ቀለል ባለ መልኩ ይደርሳቸው ዘንድና ይከፋፈል ዘንድ በማሰብ እንትን ያለ የቆየ ነው። ስለዚህ ኢንሻአላህ ወደፊት ይከፋፈላል። ስለዚህ በአሁኑ ሰዓት ላይ ምንም አይነት ምክንያት አለን ብዬ አላስብም። ቁርአን ለመቅራት አልሐምዱሊላህ ብዙ እድሎች አሉን። አዎ፣ ስለዚህ አማራጮች አሉን። እነዚህን አማራጮች ተጠቅመን ሁላችንም ቁርአንን እናንብብ። በኦንላይንም በአሁኑ ሰዓት ላይ ቤት ሆኜ እንዴት አድርጌ ቁርአን ልቅራ ብለን አንቸገርም። በኦንላይን አማራጮች አሉ። በአካል ያለን ደግሞ በአካልም ሀገር ውስጥም የኢንተርኔት ችግር የለም። ማሻአላህ ጥሩ እንትን እያለ ነው። በሱም ላይ መማር እንችላለን። እና እኔ ቀረ የምለው ነገር እነዚህ ነበሩ። ኢንሻአላህ አላህ ከፈቀደ ደግሞ በሌላ እንገናኛለን። እንግዲህ ስለዚህ አልሙኒር የመጨረሻ መልእክት የማስተላልፈው በተለይ አልሙኒር በገጠር ፕሮጀክት የተሰኘውን ሁላችሁም ተሳታፊ እንድትሆኑ ነው። ሁላችሁም ተሳታፊ እንድትሆኑ ነው። አልሙኒር በገጠርን ወይም ደግሞ የቁርአን ትምህርትን በገጠር የማስፋፋት ፕሮጀክትን ሁላችንም ብንሳተፍ ተጠቃሚ ነው የምንሆነው። ሰደቀተል ጃሪያ ነው። ተምሮ ማስተማር እንዳለ ሆኖ እኛ ደግሞ በገንዘባችን አግዘን ይሄ ልጅ ቢማር ቢያውቅ የሚሆነው ዲኑን አውቆ እንዲሄድ ያደርገዋል። እንደገና ደግሞ ቢያንስ ወይ ኢማም ሆኖ ያገለግላል፣ አሊያም ደግሞ ከመጥፎ ነገር ይከላከላል። ይሄ ሰው ያቀራል፣ ያስተምራል። የማይቋረጥ ምጽዋት ነው። ስለዚህ እኛ ለአንድ ሰው አሻራችን ብናሳልፍ ትልቅ የሆነ ለውጥ እናመጣለን እና በየገጠሩ በሁሉም እኛ ያሰብነው በአንድ አካባቢ ብቻም ሳይሆን በሀገራችን ባሉ ገጠር አካባቢዎች ይህንን ልምዳችንን ማካፈልና የዚህን የመማር ማስተማር ሂደትን ማስፋፋት ስለሆነ ኢንሻአላህ በዚህ ላይ እንደምታግዙን ተስፋ እናደርጋለን። በአላህ ፈቃድ በተወሰኑ ቀናቶች ውስጥ ኢንሻአላህ ይፋ የምናደርገው የዓለም አቀፍ የገቢ ማሰባሰቢያ ፕሮግራም አለ። በዚህ ፕሮግራም ላይ ሁላችሁም ተሳታፊ እንድትሆኑ ከወዲሁ ለማሳወቅ ፈልጋለሁ። ምናልባት በምናገኛችሁ የሚል ነገሮች ሊኖር ስለሚችል አልሙኒር ቁርአን አካዳሚ ዩቲዩብ ላይ ፌስቡክ ላይ ታገኛላችሁ። ወይም ደግሞ አልሙኒር አካዳሚ አንድ ብላችሁ ቴሌግራም ላይ ልታገኙ ትችላላችሁ። ቁጥርም ከፈለጋችሁ ደግሞ 0914 0428 04 በዚህ ቁጥር ኢንሻአላህ ልታገኙ ትችላላችሁ። ጀዛከላህ ኸይር ባረከላሁ ፊክ።
መልካም፣ እጅግ በጣም አመሰግናለሁ ኡስታዝ። መልካም፣ የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ በቆይታችን ብዙ ቁም ነገር እንዳተረፋችሁ ብዙ ነገሮችን እንዳገኛችሁበት ተስፋ አደርጋለሁ። አልሙኒር የቁርአን አካዳሚ በተለይ ተጅዊድን በአማርኛ ኡስታዝን በደንብ ታውቁታላችሁ ብዬ አስባለሁ። ኡስታዝ ጀማል መሐመድ ወይም አቡ ሐምዛን። ዛሬ እንግዲህ ስለ አልሙኒር የወደፊት እቅዶች፣ የእስካሁን ጉዞዎች ምን ይመስላሉ የሚሉትን በደንብ ተወያይተናል። እንግዲህ በተለይ አንድ የገጠር ተማሪ ለማስተማር በአመት ምን ያክል ወጪ እንዳለባቸውም ነው የተመለከትነው። አንድ ተማሪ ለማስተማር 2500 ብር ነው ይፈጃል ያሉን እንግዲህ ኡስታዝ። ይህ ወጪ ደግሞ ምናልባት አሁን ላይ በአብዛኛው ሰው በተለይ ከተማ ላይ ያለው ሰው የዕለት ምሳው ሊሆን የሚችል ወጪ ነው። ነገር ግን በገጠር ብዙ ቁም ነገር የሚችል ብዙ ተማሪዎችን ማስተማር በተለይ አንድ ተማሪን ማስተማር ማለት ብዙ ነገር ነውና በተለይ አሁን ላይ ደግሞ በሀገራችን የተለያዩ አካባቢዎች በአክፍሮት ኃይላት ከፍተኛ ጫና እየደረሰ ያለ ነው። ያንን መከላከል የሚቻለው ደግሞ ተማሪዎችን በማስተማር ኢልም እንዲኖራቸው እውቀቱ እንዲኖራቸው በማድረግ ነውና በዛ ላይ ሁላችንም ተሳትፎ ሊኖረን ይገባል መልእክታችን ነው። በተለይ አልሙኒራ አካዳሚ እንግዲህ ከጥቂት ቀናት በኋላ የገቢ ማሰባሰቢያ ፕሮግራም ያደርጋል። በመላው ዓለም የሚገኙ ሙስሊም ማህበረሰብ የዚህ ተሳታፊ እንድትሆኑም ነው ግብዣችን። ስለተከታተላችሁና አብራችሁን ስለነበራችሁ እጅግ ከልብ እናመሰግናለን። ሰላም ለሀገራችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።